ክርስትና እምነት ተከታይ ወገናችን እየጠየቀ ነው። ከመስጊድ ጨረቃና ኮከብ ለምን ይቀረጣሉ? አስረዳኝ ወገናችን። ከመስጅድ በላይ እንትን መቀመጣቸው፣ ሁሴን የት ነው ያለው ይላል። እዚህ ነው ያለሁት። ከመስጅድ በላይ ኮከብና ጨረቃ የተቀመጡት ማለት ነው ለምን ይቀመጣሉ እያልክ ነው። ምንም አይነት ከኢስላም ጋር የሚያያይዘው ነገር የለም። ቁርአንም ሐዲስም ላይ ከዋክብቶችን ከመስጅድ በላይ አስቀምጡ የሚል የለም። ለጌጥ ብለው ሰዎች ነው የሚያስቀምጡት። አለማድረግም ይቻላል። እሺ፣ ፈጽሞ ምንም ከአምልኮ ጋር የሚያገናኛቸው ነገር የለም። ልክ ቤትህ ላይ ለምሳሌ የኮከብና የጨረቃ ታስቀምጣለህ አይደለ? ልክ እንደዚያ ውበት ብለው እንጂ ከአምልኮ ጋር ፈጽሞ የሚያያዝ ነገር የለውም። ግልጽ ነው አይደለም? አላህ ስብሐነ ወተዓላ በመስጂዶቻቸው ላይ አስቀምጡ የሚል ፈጽሞ ቁርአንም ሐዲስም ላይ የለም። እሺ፣ እንደ ጌጥ እንደ ውበት ብለው እንጂ ከአምልኮ ጋር የሚያያይዘው ነገር የለም። ስላጋጣሚ ነው። አንድ ክርስቲያን ልጅ ወላሂ ከአርባ ምንጭ ነኝ ብሎ ባለፈው አንዳንድ ጥያቄዎች አሉ ስለ እስላም፣ እነዚህን ከመለስክልኝ እሰልማለሁ ብሎ ነበር። አላህ ምስክሬ ነው። ልጁ ሰልሟል። ለአላህ ስብሐነ ወተዓላ ምስጋና ይገባው። ከጠየቀው ጥያቄዎች መካከል አንዱ ምንድን ነው? ጨረቃና ኮከብ አምላኪዎች ናቸው ይሉናል እናንተን ሙስሊሞችን፣ እንዴት ነው እስኪ ለጨረቃና ለኮከብ ያላቸው አመለካከት አለኝ። ፈጽሞ ቁርአንና ሐዲስ ላይ ጨረቃን እና ኮከብን ለምን ስለው ከመስጅዳቸው በላይ ታስቀምጧቸዋላችሁ አለ። Okay፣ አምላክ ስለሆነ ነው ከላይ እነርሱን ስለምናመልክ ያስቀምጥናቸው። ፈጽሞ ከአምልኮ ጋር አያያዝም። ግልጽ ነው አይደለ? እንደ ውበት እንደ ጌጥ ሰዎች ዝም ብለው ያስቀምጧቸዋል እንጂ አለማድረግ ይቻላል። መስጅድ ከተሰራ በኋላ ከላይ ጨረቃና ኮከብ አድርገው የሚል የለም። ሰዎች እንደ ጌጥ እንጂ የተጠቀሙት ቁርአንም ሐዲስም ላይ አስቀምጡ እንዲህ የሚል የለም። ከአምልኮም ጋር የሚያያይዛቸው ነገር የለም። ይህ ነው። ልክ ቤትህ ላይ እንደምታንጠለጥለው ይቻላል። ኮከብና ጨረቃ ቤት ውስጥ ብታንጠለጥል፣ አንዳንዶቹ ኮከብና ጨረቃ የሙስሊምነት መገለጫ ነው ይላሉ። ፈጽሞ እንዲህ የሚል የለም። የሙስሊምነት መገለጫ አንድ አላህ ስብሐነሁ ወተዓላን በብቸኝነት ማምለክ፣ እርሱ ባወረደልህ መመሪያ በኢስላም በዚህ መልኩ እየተረዳህ በዚህ መልኩ አንብበህ ተከትለህ አምልከኝ ብለሃል። በዚያ መልኩ አላህ ስብሐነሁ ወተዓላን መገዛትና ማምለክ ያ ነው ወደ ጀነት የሚወስደው። واتبعوا اتبعوا ما أنزل إليكم من ربكم ይላል። ከአምላካችሁ ከእኔ ዘንድ የመጣላችሁን መመሪያ ኢስላምን ተከተሉ ይላል። በዚህ መልኩ ነው እንጂ በሌላ አይደለም። ከዝሙት የተገኘች ልጅ ማግባት ይቻላል ወይ? አዎ፣ እርሷ ምንም ኃጢአት የለባትም፣ ንጹሕ ነች። ማግባት ይቻላል። እርሷ ችግር የለውም። ምንም ወንጀል አልሰራችም እኮ እሷ። ወንጀል የሰሩት እነዚያ ናቸው እንትን ያሉት፣ እነርሱም ተውበት ያድርጉ ወደ አላህ ስብሐነ ወተዓላ። ስለዚህ እሷ ምንም ኃጢአት የለባትም፣ ማግባት ይቻላል። واتبعوه لعلكم تهتدون وسارعوا إلى مغفرة من ربكم وجنة عرضها كعرض السماء آمنوا بالله ورسله። ለምን አልጨረስክልኝም? ጠይብ ይላል። እጨርስልሃለሁኝ፣ እጨርስልሃለሁኝ። ሀብታሙ ሌላ ጥያቄ ካለህ ጻፈው። አሁን ስለ ኮከብና ስለ ጨረቃው ነው አይደል የጠየቀው? እሱን መለስኩልህ። ሌላም ጠይቅ አብሽር። ቢያገባና ሚስቱ የ9 ወር እርጉዝ ሆና ብትሞት የት መቃብር ነው የምትቀበረው? የሙስሊም መቃብር። ሙስሊም ካልሆነች ላ ከሙስሊም መቃብር ላ አይቻልም። ብዙ ወንዶች ፍቅር እያስያዙ መቦለክ ያስጠይቃል። አረ ተው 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 ተው። ስለምን እያለች ነች ልጅ? ምን ላድርግ? ያው ሶስት ሰዎች አሉ። እንዴት ብዬ ላስገባቸው? እሺ ያሬዶ አይሰማም? ادخلوها بسلام آمنين። عليكم السلام ورحمة الله።
ሰላም ነው። እሱ እንዴት ነህ?
አላ አልሐምዱሊላህ ሰላም ነው።
አንድ ጥያቄ ልጠይቅ ፈልጌ ነበረ ማለት ነው።
መርሀባ።
አንድ ሙስሊም ለምሳሌ በኸይር ስራ ላይ፣ በጓደኛው ኸይር ስራ በሚሰራው ነገር ላይ መቅናት ይቻላል አይቻልም?
መቅናት የሚቻልበት መንገድ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ሲሉ ገልጸዋል። ላ ሐሰደ ኢላ ፊትነተይን፣ ቅናት አይቻልም፣ ክልክል ነው በሁለት ነገራቶች ብቻ ካልሆነ በስተቀር አሉ። በሁለት ነገር መቅናት ይቻላል እያሉ ነው። እነርሱም ምን ምን ናቸው? رجل آتاه الله القرآن فقام به آناء الليل وآناء النهار አሉ። አንደኛው አላህ ቁርአን የሰጠውን ሰው በእርሱ መቅናት፣ ያ ሰውዬ በተሰጠው ቁርአን የሌሊት ሶላትን ይሰግድበታል። ቀንም እርሱን እንዲሁ እንትን ይላል። በቀንም በእርሱ ሰዎችን ያስተምራል፣ በእርሱ ይተገብራል። እንዲህ አይነትን ሰው አላህ ምን ነው ልክ እንደሱ እውቀትን ሰጥቶኝ እኔም ልክ እንደሱ በሰራሁበት ብሎ መመኘት ይህ ይቻላል። ይህን ነው ቅናት ያሉት እንጂ ቅናት ሲባል መጥፎ ቅናት አይደለም። ለምሳሌ አላህ ሆይ የዚህን ሰው የእውቀት ነጥቀህ እንዳው ለእኔ ስጠኝና እኔ ልስራበት ብሎ መመኘት አይደለም። ግልጽ ነው አይደለም? لا تتمنى يعني زوال النعم عن الناس፣ ከሰዎች ጸጋ ተወግዶ ለአንተ እንዲሰጠህ መመኘት ይህ ክልክል ነው። ነገር ግን የእርሱን አይነት መልካም ነገር እውቀት ሰጥቶኝ እንዳው ምነው እኔም በሰራሁበት ብሎ መመኘት ይህ ይቻላል። ሁለተኛ የምትቀኑበት ነገር ምንድን ነው? رجل آتاه الله مالا فصرفه يعني يمينا وشمالا يعني للفقراء። አላህ ስብሐነሁ ወተዓላ ለሆነ ሰው ገንዘብን ሰጥቶት አይተህ፣ ግልጽ ነው አይደለ? ከዚያም በኋላ ምነው አላህ ለእኔም ገንዘብ ሰጥቶኝ እንደዚህ እንደ ሰውዬ መልካም በሰራሁበት ብለህ መመኘት። ያ ሰውዬ አላህ ገንዘብ ሰጥቶት መልካም ሲሰራበት ተመለከታችሁ። ለምሳሌ መስጂድ ይሰራል፣ ድሃዎችን ይረዳል፣ የቲሞችን ያግዛል። እንዲህ አይነት ስራ ሲሰራ ስታዩት ምነው አላህ ለእኔም ገንዘብ ሰጥቶኝ እንደዚህ እንደ ሰውዬ መልካም በሰራሁኝ ብላችሁ መመኘት ችግር የለውም። ይሄ ነው የተፈቀደው የቅናት አይነት የተባለው፣ ግልጽ ነው አይደለም? ነገር ግን አላህ ሆይ የዚህን ሰውዬ ገንዘብ ንጠቀውና ለእኔ ስጠኝ እኔ መልካም ልስራ ተብሎ አይደለም። እኔም ልክ እንደ እርሱ መልካም እንድሰራ አላህ ጸጋን ስጠኝ ብሎ መመኘት የዚህ አይነቱ ቅናት ችግር የለውም፣ ይቻላል።
እኔ አሁን ለማለት የፈለጉ ለምሳሌ አሁን አንተ እንዳልከው ትክክል ነህ። ግን እኔ አሁን የእሱን እውቀት ስጠኝ ብዬ ቀንቼ እንደዛ ሳይሆን እንደሱ ዲን ኖሮኝ እንደዚህ በዲኔ ጠንካራ ሆኜ በዲኔ ላይ የማገለግል ብዬ ለምሳሌ በቃ በጀግንነትህና በዲን በምሰራበት በአንተ ቀናለሁ ሁልጊዜ።
ይቻላል። አላህ ይወፍቅህ። እኔ ማለት ምንም ማለት አይደለሁም። ጀማ ወላሂ ብትቀሩ ብዙ መስራት ትችላላችሁ፣ ብዙ ማወቅ ትችላላችሁ። ግልጽ ነው አይደለም? አላህ ለሁላችንም የተሻለ እውቀት ይስጠንና ለዚህ ለዲን ብዙ የምንሰራ ያድርገን ነው። አላህ መልካም እውቀትን ይወፍቅህ ብዬ ዱዓ አደርግልሃለሁ። አንተም ለሁላችሁም አላህ ስብሐነሁ ወተዓላ የነቢያቶችን ውርስ እንድንወርስ አድርጎን ከዚያም በኋላ ልክ እንደ ነቢያቶች ይሄንን ዲን በቃ ሁሌ እድሜያችንን፣ ገንዘባችንን፣ ነፍሳችንን ሁሉ መስዋዕት አድርገንለት የምንሰራ ያድርገን ለሁላችን።
ሹክረን። አሚን አሚን አሚን። ግን ይሄ በዚህ በጀግንነትም ማሻአላህ በጣም ነው የሚያስቀናኝ። ስለ በዲንህ ላይ አንድ ሰው በዲኑ ላይ ሙሉ እምነት ከእንደዚህ እውቀት ካለው confidence ኡ የበለጠ ይጨምራል። እና አንተ ላይ ደግሞ ሳይ በምትከራከርበት ሰዓት፣ በንጽጽር ሰዓት፣ በማንኛውም ሰዓት የምትመልሳቸው መልሶች ከእውቀት የመሆናቸው አንሳ ከእውቀት የምትመልሳቸው መልሶች ሊያስቀኑ ይችለዋል እንጂ የሌላ የእንትን እንደ ሂስድ አይነት ቅናት አይደለም። እና ሹክረን ስለነገርከኝ አመሰግናለሁ።
አላህ መልካም ነገር ይወፍቀን ለሁላችንም። ወንድምሽ